ሰላም፣ በዚህ ቪዲዮ Wrath of God የተባለውን አሪፍ ፊልም አቀርብላችኋለሁ። ፊልሙ እንደምትወዱ ስለማልጠራጠር like እያደረጋችሁ እንዲጀምሩ ጠይቃችኋለሁ። ወደ ፊልማችን እንገባለን። ለአዲሱ ልቦለድ መጽሐፉ በተዘጋጀው የህዝብ የመጽሐፍ ፊርማ ስነ ስርዓት ላይ ታዋቂው ደራሲ ክላስተር መድረክ ላይ ቆሞ ህዝቡ እያጨበጨበለት ይታይና መጽሐፎቹን ለመፈረም ሲዘጋጅም ጋዜጠኛ የሆነው ኤስቴባን በድንገት ብቅ ይልና ምንም አይነት ትርምስ መፍጠር ካልፈለገ ወደ ሶስተኛው ፎቅ መድረክ በመሄድም ከሉሲያ ጋር እንዲነጋገር በጆሮ ሹክ ብሎት የተጨነቀው ሰውዬ አሻቅቦ ሴትዮዋን ሲያያትም ለዝግጅቱ አዘጋጅ ከጥቂት ደቂቃዎች በኋላ እንደሚመለስ ይነግረውና ከትንሽ ቆይታ በኋላ ክላስተር ወደ መድረኩ ደርሶ የተረበሸችው ሉሲያናንም በቀስታ ይቀርባታል። ይህ በእንዲህ እንዳለ አንድ ፎቶግራፍ አንሺ ስቴባንን ከስራው መባረሩ እውነት መሆኑን ቢጠይቀውም ሁኔታው ውስብስብ እንደሆነ እየነገረው እያየንም በድንገት ከክፍሉ ማዶ ከፍተኛ ድምፅ ይሰማና የፈራው ህዝብም ክላስተር ከሶስተኛው ፎቅ ወድቋል ብሎ በመስጋትም ወደ ቦታው ይሮጣል። ከ12 ዓመታት በፊት ሉሲያና ለታዋቂው ደራሲ ጸሐፊ ሆና ትሰራ ነበር እና ሀሳቦቹን በኮምፒውተር ላይ በምትጽፍበት ጊዜ ለእስረኞቹ የጻፈው ደብዳቤ የት እንዳሉ ይጠይቃትና እሷ መጽሐፉንም ከቁም ሳጥን አውጥታ ስትሰጠው በድንገት የክላስተር ልጅ ፖሊ ብቅ ትልና ስራቸውን ሊጨርሱ እንደሆነ ስትጠይቃትም ረዳቷም ስራቸውን ከጨረሱ በኋላ ከልጅቷ ጋር እንደሚጫወቱ ነግራትም ልጅቱ ከሄደች በኋላ ሉሲያና ለመጪው መጽሐፍ መርዛማ እንጉዳዮችን እንደመረመረችና እናቷ በየዓመቱ ለዓመታዊ ክብረ በዓልም የእንጉዳይ ኬክ እንደምትሰራ ነግራው ከዚያም ሁለቱንም የእንጉዳይ አይነቶች ስላ ታሳየዋለች። እና እንጉዳዮቹ ተመሳሳይ ቢመስሉም ገዳዩ እንጉዳይ በእግሩ ላይ ቮልቫ እንዳለውም ትጠቁማለች። ሆኖም እያብራራችለት እያለ ትኩረቱ የተበታተነው ክላስተር የሴትዮዋን ሱሪ ይመለከትና የውስጥ ልብሷንም ሲያይም ይሳባል። በኋላም ሉሲያና ከፖሊ ጋር ስትጫወት ልጅቷ ወንድም ወይም እህት እንዳላት ትጠይቃትና እሷን ቫለንቲና የተባለች እህት እንዲሁም ብሩኖና ሮሜሮ የተባሉ ሁለት ታላላቅ ወንድሞች እንዳሏት ትነግራታለች። በመጨረሻም የክላስተር ሚስት መርሴዲስ መሃላቸው ገብታ ለልጇ ጸሐፊዋ ወደ ቤቷ የምትሄድበት ሰዓት እንደደረሰ ስትነግራትም ልጅቱ ደብሯትም እናያታለን። በዋናው በር ላይ ሰራተኛዋ ከሴትዮዋ ክንድ ላይ ያሉትን ጠባሳዎች ታይና በፍጥነትም አይኖቿን ወደ ሌላ አዙራ ምንም ያላየች ታስመስላለች። በዚያ ምሽትም ደራሲው ፖሊን አጥቦ ልጅቱን በአልጋ ላይ በደስታ ስትዘልን ቪዲዮ እየቀረጻትም ይታያል። የመጽሐፍ ፊርማው ከመደረጉ ጥቂት ቀናት ቀደም ብሎ ኢስቴባን በቲቪ ላይ ሳለ አንድ አሳዛኝ የእሳት አደጋ ዜና ይመለከትና ከሰከንዶች በኋላ ጋዜጠኛው ከሉሲያና የስልክ ጥሪ ደርሶትም እሷም ራሷን የቀድሞ ጸሐፊ እንደነበረች አስተዋውቃው ሴትዮዋ ለእሱና ለክላስተርም ትሰራ እንደነበር ገልጻ ክላስተርን በተመለከተ ለመነጋገርም በተቻለ ፍጥነት በአካል መገናኘት እንዳለባቸው ትነግረዋለች። ከ12 ዓመት በፊት ስቴባን ጸሐፊዋን ወደ አፓርታማው ተቀብሏት እዚያም ሰውየው የሚናገረውን ትጽፍ ነበር እና የልብ ወለዱ ወጣ ያሉ ክፍሎች ራሱ መጻፍ ስለፈለገ የጽሁፍ ክፍለ ጊዜያቸውን ሲያቆምም አስነዋሪ ይዘት ያላቸው ጽሁፎችን ክላስተር እንድጽፍለት ስለሚያደርጋትም መጽሐፉ እንደማይረብሻት ትገልጽለትና የማወቅ ፍላጎት ያደረበት ስቴባንም ከሌላኛው አሰሪዋ የበለጠ ጥሩ ጸሐፊ መሆኑን ይጠይቃታል። ይህም በሁለቱ ወንዶች መካከል የነበረውን ስውር ፉክክር የሚያመለክት ነበር። በአሁኑ ጊዜ የተረበሸችው ሴትም ጋዜጠኛውን ወደ አፓርታማው እንዲገባ በሩን ከፍታለትም ከጥቂት ቆይታዎች በኋላ ሉሲያና ከ10 ዓመታት በላይ የቤተሰቡ አባላት አንድ በአንድ በአጠራጣሪ ሁኔታ ሲሞቱ እንደነበርና ክላስተር ተጠያቂ እንደሆነ እርግጠኛ እንደሆነች ነገር ግን እሷ ማንም እንደማያምናት ስለዚህ እውነቱን ለማግኘት ስቴቫን እንዲረዳትም ትጠይቀዋለች። ደራሲውም በእናቷ የአረጋውያን ማቆያ ቤት እንዳየችውና ቀጥሎ እሷን እንደሚጎዳት እንደምታስብ ብትነግረውም ጋዜጠኛውም ይህ ሁሉ በአጋጣሚ ብቻ ቢሆንስ ይላታል። ሉሲያና የ58 ዓመት እናቷ በነርቭ ጉዳት ምክንያት የአረጋውያን ማደሪያ ቤት መግባቷ የክላስተር ስራ እንደሆነ ተናግራ በመጨረሻም ሴትየዋ ታሪኳ እንዲጽፍላትና እንዲያትመው ስቴባንን የመረጠችው ከቀድሞ ተፎካካሪው ጋር ጥል እንዳለበት ስለምታውቅ እንደሆነ ትናገራለች። ከ12 ዓመት በፊት ስንመለስ ጸሐፊዋ የክላስተር ቤት ትደርስና እዚያም ፖሊ እሷን ጨምሮ ቤተሰቧን የሳለችውን ስዕል ታሳያታለች። በኋላም ሉሲያና ፓስተር የነበረው የአባቷ የነበረ ብርቅዬ የመጽሐፍ ቅዱስ ቅጂ ለክላስተር ሰጥታውም ይህም የቅጣት ሕግ የሚፈጸመው በድርጊቱ አይነትና መጠን ልክ ነው ስለሚል ስለ ቅጣት ሕግም የተለየ ትርጓሜ ሊኖረው እንደሚችል ታብራራለታለች። ሆኖም ክላስተር ይህ ከሌሎች ትርጓሜዎች የተለየ እንዳልሆነ፣ ምክንያቱም አሁንም የቅጣት ሕግ የሚሰነዘረውን ስቃይ የሚያመዛዝን ቅጣት በመስጠት ላይ እንደሚያተኩር ይናገራል። ረዳቷ ጠረጴዛው ላይ ጎንበስ ስትልም ደራሲው የሴትዮዋን ሸሚዝ ስር ሾልኮም ይመለከታል። እሱም እንደ ምሳሌ ሚስቱ በመኪና ተመታ እግሯ እስኪሰበር ድረስ ዳንሰኛ እንደነበረች ነግሯት ሰውየው የሕጉን ክብር ለመጠበቅ ጥንቃቄ የጎደለው አሽከርካሪ እግር መስበር ብቻ በቂ እንዳልሆነም ያብራራል። ምክንያቱም መርሴዲስ የደረሰባት ስቃይ ከመሰበሩ አልፎ ሙያዋንም አሳጥቷት ነበር። ከጥቂት ጊዜ በኋላ ሴትየዋ ለኤስቴባን በትርፍ ጊዜዋ እንደምትሰራ ስትጠቅስለትም አለቃዋ ሌላኛው ጸሐፊ ሁል ጊዜ የእጅ ጽሑፎችን እንደሚልክለትም ይነግራታል።
እሷም ሳትጠየቅ ሌላኛው አለቃዋ ፈጣን ጸሐፊ ቢሆንም የክላስተር ተሰጥኦ እንደሌለው ትጠቁማለች። ብዙም ሳይቆይ በልብ ወለዱ ላይ መስራታቸውን ይቀጥሉና ሰውየው በሴት ገጸ ባህሪው ትከሻ ላይ ያለውን የሳንቲም ቅርጽ ያለው ጠባሳ ሲገልጽም ሉሲያና በክንዷ ላይ ተመሳሳይ ምልክት እንዳለባት ተናግራ ለአለቃዋ ለማሳየትም ልብሷን ወደ ታች ስታወርድ በድንገት ክላስተርም የረዳቷን ክንድ ቀስ ብሎ በመዳበስ ከዛም ከንፈሯን ሲስማት እሷ ደንግጣ ወደ ኋላ ትመለሳለች እና ግራ የተጋባው ደራሲ እሷ የፈለገችው ይህ ነው ብሎ የተሳሳተ ነገር እንደተረዳ ይገባዋል። አሳፋሪውን ሁኔታ ለማቆምም ጸሐፊዋ የስራውን ክፍለ ጊዜ አቋርጣ ወዲያውኑ ትወጣለች። በዚያው ቀንም የተናደደችው ሜርሴዲስ ከልጃቸው ጋር ወደ ቤታቸው ትደርስና በፖሊ ላይ ያላት ብስጭትን በእናትና ልጅ መካከል ያልተለመደ ግንኙነት እንዳለ ያሳያል። ይህ በእንዲህ እንዳለ የሉሲያና ቤተሰብ ወንድሞቿን ብሩኖና ሮሜሮን እና እህቷን ቫለንቲናን ጨምሮ በእራት ጠረጴዛ ላይ የሚጠብቋት ነበር። ነገር ግን የተረበሸችው ሴት የሆድ ህመም እንዳለባት በመዋሸትም በቀጥታ ወደ ክፍሏ ስታመራ እናቷ ተከትላት ምን እንደተፈጠረ ትጠይቃታለች። እሷም ለክላስተር ከእንግዲህ እንደማትሰራ ብቻ ስትናገርም እናያታለን። በዚያ ምሽትም ሜርሴዲስ ለባሏ ከልጃቸው ጋር ለመግባባት እንደተቸገረች ስትነግረው እሱም ትዕግስት እንዲኖራት ያበረታታታል። ሰውየው ነገ እንደ ቤተሰብ አብሮ ጊዜ እንዲያሳልፉ ሲጠቁምም ሚስቱ የጽሁፍ ክፍለ ጊዜው እንዳለ ታስታውሰዋለች። እሱ ሉሲያና ጥናቷ ላይ ለማተኮርም ስራዋን እንደለቀቀችም ዋሽቶ ይነግራታል። ከቀናት በኋላ ሴትየዋና እናቷ በደራሲው ላይ በጾታዊ ጥቃት ክስ ለመመስረትም ከጠበቃ ጋር ተገናኝተው እናያቸዋለን። ወደ አሁኑ ጊዜ ስንመለስም እስቴባን ለረዳቷ ቢያዝንላትም ግን ምንም አይነት ማስረጃ ሳይኖረው ክላስተርን የሚከስ ታሪክ ማተም እንደማይችል ግልጽ ያደርግላታል። ሆኖም እሷ ማንም ባያምናት ግድ እንደማይሰጣት፣ ምክንያቱም ታሪኩ ይፋ እንዲሆንና ታሪኩ ከወጣ በኋላ ሌላ የቤተሰቧ አባል ከሞተ ሰዎች ወዲያውኑ እሱን እንደሚጠረጥሩት በማመንም ደራሲው ቀጣዩን እርምጃ ከመውሰዱ በፊት እንዲያስብ እንደምትፈልግ ታስረዳዋለች። ሆኖም ጋዜጠኛው ከዚህ ምንም የሚያገኘው ጥቅም እንደሌለ ያስባል። ኢስቴባንን ለማባበል ሴትዮዋ በሜርሴዲስ እና በፖሊ ላይ ስለደረሰው ነገር እሱ አንድ ጽሑፍ ከጻፈ በኋላ ክላስተር ከብዙ አታሚዎች ጋር ያለውን ግንኙነት በመጠቀም ሙያውን እንደጎዳው እየነገረችው እያለ በድንገት በአሁኑ ጊዜ በ10ዎቹ ዕድሜ ውስጥ የምትገኘው ቫለንቲና ወደ አፓርታማው ትገባና እሷም እህቷን ከጋዜጠኛው ጋር ታስተዋውቃታለች። መውጫው በር ላይ ሉሲያና በቤተሰባቸው ላይ የደረሱት አደጋዎች ከክላስተር ጋር ስላላቸው ግንኙነትም ለእህቷ ላለመንገር እንደመረጠችም ስትነግረው እናያታለን። ከ12 ዓመት በፊት ስንመለስ በክርክሩ ጊዜ ደራሲው በጾታዊ ጥቃት ክስ የተጠየቀውን ትክክለኛ መጠን ቼክ ጽፎ የሴትዮዋ መጽሐፍ ቅዱስ ከመለሰላት በኋላ ወዲያውኑ ስብሰባውንም ይለቃል። የቀድሞ ጸሐፊዋም ሰውየው በዚህ መንገድ ሲሰራ አይታ እንደማታውቅም ስትናገር ጠበቃው ይህ ሊሆን የቻለው በሚስቱና በልጁ አሳዛኝ ሞት ምክንያት እንደሆነ ትናገራለች። በዚያ ምሽትም ሴትዮዋ አልጋ ላይ ተኝታ ግድግዳው ላይ ያለውን የልጅቱን ስዕል እያየችም ለሜርሴዴስ እና ለፖሊ ስታዝንም እናያታለን። ከዚያም አባቷ ያጽናናትና ከቀሪው ቤተሰብ ጋር ለክረምት የባህር ዳርቻ ጉዞ እንድትቀላቀልም ያበረታታታል። ከሳምንታት በኋላ ቤተሰቡ በባህር ዳርቻ ላይ ሲያርፉ በትርፍ ጊዜው ነፍስ አድን ሆኖ የሚሰራው ሮሜሮ ሉሲያን ኩባያውን በውሃ እንድትሞላው ይጠይቃትና እሷም ክላስተርን በምግብ ቤቱ ውስጥ ምግብ ሲበላ አይታው እዚህ ምን እየሰራ እንደሆነ በመጠየቅም ትደነግጣለች። በኋላ ላይ ወንድሟና አባቷ ደራሲውን ያየችው በሀሳቧ ብቻ እንደሆነ ቢያምኑም እሷ ግን ስለ ቤተሰቧ የባህር ዳርቻ ቤት እንደነገረችው ታስታውሳለች። ይሁን እንጂ እናቷ ለእሷ አዝና ቼኩን እንዳልተቀበለች አስታውሳት፣ ስለዚህ ክላስተር የበቀል ስሜት እንዲያድርበት ምንም ምክንያት የለም በማለትም ልታረጋጋ ስትሞክር እናያታለን። በማግስቱም አውሎ ንፋስ ይነሳና ሁሉም ወደ አቅራቢያው መጠለያ ሲሸሹ ሮሜሮ በውሃ ውስጥ ማንም አለመኖሩ ለማረጋገጥም ከኋላ ይቀራል። ሰማዩ በመጨረሻ ሲጠራ ሉሲያና በባህር ዳርቻ ብዙ ሕዝብ ታይና ደንግጣ ብሩኖ በአውሎ ንፋሱ ወቅት የሰመጠውን ሮሜሮን ለመርዳት ሲሞክር እያየችው በድንገት ክላስተርን በህዝብ ውስጥ በክፉ ፈገግታ ሲመለከታት ይተያዩና ነገር ግን ለአንድ ሰከንድ ያህል ወደ ሌላ አቅጣጫ ካየች በኋላ ደራሲው በአየር ላይ እንደጠፋ ያህልም ይሰወራል። በቀብር ስነ ስርዓቱ ላይ አባቷ የምታለቅሰውን ልጁን እያጽናናት አደጋ እንደሆነ ሊያረጋግጥላትም ይሞክራል። ከቀናት በኋላ ሉሲያና ለቀድሞ አሰሪዋ በእጅ የተጻፈ ደብዳቤ ትጽፋለች። በአሁኑ ጊዜ የእስቴባን አለቃ ታሪኩን የሚያትመው የማይካድ ማስረጃ ካለው ወይም የክላስተርን ወገን ካዳመጠ ብቻ እንደሆነ ይነግረዋል። ከዓመታት በፊት ተመልሰን የወንድሟ ሞት ከተከሰተ በኋላ ሴትዮዋ ቤተሰቧ በባህር ዳርቻው ቤት ውስጥ እያለ እሷ በአፓርታማ ውስጥ ስለነበረችም በስልክ ለወላጆቿ መልካም የትዳር ዓመታዊ በዓል ትመኝላቸውና እናቷ ለበዓሉ የእንጉዳይ ኬክ ለመስራት ከቫሌንቲና ጋር በመሆን ቀድሞ የእንጉዳይ ግብዓቶችን ለመፈለግ እንደወጡ ትነግራታለች። ከሰዓታት በኋላ ሉሲያና ከብሩኖ ስልክ ይደወልላትና እሱም ወላጆቿን ወደ ሆስፒታል ለመውሰድ በአምቡላንስ ውስጥ እንደሆነ ይነግራታል። በሆስፒታል ውስጥ አባቷ እንደሞተ፣ እናቷ ደግሞ የእንጉዳይ ኬኩን ከበላች በኋላ የአካል ክፍሎቿ ከጥቅም ውጪ እንደሆኑ ትረዳለች። ከሰከንዶች በኋላ ስለ እንጉዳይ ኬኩና ወላጆቿ በየዓመቱ በዓላቸውን በባህር ዳርቻ ቤት እንደሚያከብሩ ስለነገረችው ክላስተር ተጠያቂ እንደሆነ ለብሩኖ ብትነግረውም ወንድሟ እንደዚህ ባለ ሰዓት ግራ የሚያጋባ ንድፈ ሀሳብ እንዳትናገር ቢለምናትም ደራሲው ይቅር እንዳላላትና ሕይወቷን ሊያበላሽ እንደፈለገ አጥብቃ እየተናገረች እናያታለን። በአሁኑ ጊዜ ስቴባን የባህር ዳርቻ ቤቱን ጎብኝቶ በአቅራቢያ የሚበቅሉትን እንጉዳዮችም ይመለከታል። በኋላም ጎረቤታቸውን አግኝቶ የእናቲቱ እንጉዳዮችን በመለየት ስህተት መስራቷ እንግዳ እንደሆነና ቫለንቲና እንጉዳዮቹን ስትሰበስብም እውቀት ስለሌላት መርዛማዎቹን እሷ እንደቀላቀለች እንደምታስብ ትነግረዋለች። ከዓመታት በፊት ተመልሰን ሜርሴዲስ ለባሏ የተላከ envelope ተቀብላ የሉሲያናን የጾታዊ ጥቃት ቅሬታ ያየች ሲሆን፣ በዚያ ምሽትም ሴትየዋ ፖሊን በውሃ ውስጥ እያጠበቻት ልጅቱም ጸሐፊዋን ለማየት ደጋግማ ስትጮህ ቅናት ያደረባት እናትም ልጇን ለሞት የሚያደርስ ጉዳት አድርሳባት መርሴዲስ የሰራችውን ስራ ባለማመንም በድንጋጤ ወደ መኝታ ክፍሏ ትሄድና አንድ እፍኝ መድኃኒትም ስትውጥ እናያታለን። ከሰዓታት በኋላ ክላስተር ወደ ቤቱ ሲደርስ በሕይወት የሌለችውን ሚስቱን አልጋ ላይ ሆናና የጾታዊ ጥቃት ክሱንም ጠረጴዛ ላይ ያገኛቸዋል። ከዚያም ሰውየው የልጁን አካል በመታጠቢያ ገንዳ ውስጥ አግኝቶ ከውሃው ሲያወጣውም ልቡ ተሰብሮም እናየዋለን። ይህና ሌሎች ሞቶች ከተከሰቱ ከዓመታት በኋላ ብሩኖ ስራውን ለመጀመር የሆስፒታል መኪና ማቆሚያ ቦታ ሲገባ አንድ የተረበሸ ሰውን ከመኪናው ውስጥ ይዞ ጎትቶትም ከሚስቱ እንዲርቅ እየጠየቀው እስኪሞት ድረስም ይደበድበዋል። በመጨረሻም ራሞኔዳ የተባለው ፖሊስም ለሉሲያና ወንጀለኛው ወንድሟ ከሚስቱ ጋር ግንኙነት እንዳለው እንደተናገረ ይነግራታል። ነገር ግን ሴትየዋ ብሩኖ single እንደነበረ አጥብቃ ትናገርና ከዚያም ፖሊሱ ወንጀለኛው ከዚህ በፊት እስር ቤት የነበረ ሲሆን ከእስር ቤት እንዴት እንዳመለጠ እንደማያውቅም ሲገልጽ እሷም ክላስተር ለእስረኞች ደብዳቤ ይጽፍ እንደነበረ ታስታውሳለች። ስለዚህም እሱ የእስር ቤቱን ማምለጥ በሆነ መንገድ እንዳቀናበረውና የወንድሟንና የወንጀለኛው ሚስት ጉዳይ እንደፈጠረ፣ ምክንያቱም የቤተሰቧን አባላት ሊያጠፋ እንደሚፈልግም ለፖሊሱ ትነግረዋለች። እሱም የማይጨበጠውን ሀሳብ ለመቀበል ቢቸገርም በጉዳዩ ውስጥ ግን ያሉትን ሁሉንም ፍንጮች ለመከታተልም ቃል ይገባላታል። በአሁኑ ጊዜ ራሞናዳ ለኤስቴባን በክላስተርና የብሩኖን ሕይወት በወሰደው ሰው መካከል ምንም አይነት ግንኙነት እንዳላገኙና እስረኛው ያመለጠውን ሙሰኛ ጠባቂዎች ወንጀል ለመፈጸም እስረኞችን ስለሚለቁ እንደሆነ ይነግረዋል። ፖሊሱም ሉሲያና ወደ ጣቢያው ደጋግማ እየመጣች ስለ ታዋቂው ጸሐፊ አስገራሚ ክሶች እንዳቀረበችም ይናገራል። ከሰዓት በኋላ ዋና አዘጋጁ ክላስተር በዚያ ምሽት ሊያገኘው መስማማቱንም ለጋዜጠኛው ነግሮትም ከተገናኙ በኋላ ስቴባንም ለሉሲያና ክስ የጻፈውን የዜና ታሪክም ደራሲው እንዲያነብም ይፈቅድለታል። ሆኖም ደራሲው ሉሲያና አእምሮ የተዛባና ተንኮለኛ እንደሆነች ይጠቁማል። ጋዜጠኛው እንዲያብራራለት ሲጠይቀውም ክላስተር ሉሲያና ንጹሕ ውበቷን ተጠቅማ ልታታልለው እንደሞከረችና ወጥመዷ ውስጥ በመውደቁ የከፈለው ዋጋ ቤተሰቡ እንደነበር ይናገራል። ስቴባን ሰውየው ለደረሰው አሳዛኝ ክስተት ሴትዮዋን እንደሚወቅስ ቢጠራጠርም ደራሲው እሷ የጻፈችለትን ደብዳቤም ያሳየዋል። በደብዳቤው ውስጥም ንጹሕ ላልሆኑት ክሶቿ ይቅርታ እንደጠየቀችም ይናገራል። የቀድሞ ጸሐፊዋን ቤተሰቡን በመበተኗ ታላቅ የጥፋተኝነት ስሜት እንደተሰማትም ጽፋለት ነበር። ከዚያም ጋዜጠኛው ሮሜሮ ሲሰምጥም በባህር ዳርቻው ለምን እንደነበረ ክላስተርን ሲጠይቀው እሱም ሚስቱንና ልጁን እንደተነጠቀና ሴትዮዋ ከቤተሰቧ ጋር ጊዜ ማሳለፏ ኢፍትሐዊ መስሎትም የባህር ዳርቻውን እንደጎበኘም ይናገራል። እሱም በሮሜሮ ሞት ምንም አይነት ተሳትፎ እንደሌለውና በዚያ ዕድሜው ያለ ደካማ ሰው በ20ዎቹ ዕድሜ ውስጥ ያለ የህይወት አድን ሰውን ሊያሸንፍ እንደማይችልም ጨምሮ ይናገራል። ስቴባንም ስለ ሉሲያና ወላጆች የእንጉዳይ ኬክ እንደሚያውቅና እስረኛውም ደብዳቤ ጽፎለት ብሩኖን እንዳስገደለው ሉሲያና እንደምትገምት ሲጠቁም ክላስተር እነዚህ ግንኙነቶችም እንዲሁ በአጋጣሚ እንደሆኑ አጥብቆ ይናገራል። ጋዜጠኛው ግን በደራሲውና በቀድሞ ጸሐፊው መካከል ያለውን ውስብስብ ሁኔታ ከግምት ውስጥ በማስገባት በአጋጣሚ የመሆን እድሉ ትንሽ እንደሆነ ቢጠቅስም ሆኖም ክላስተር በ10 ዓመታት ውስጥ ሶስት የቤተሰብ አባላትን ማጣት አጠራጣሪ እንደማይመስል ያምናል። ከዚያም ስቴባንም ወደ ልጁ ክፍል ይወስደውና ሕፃኑ አልጋ ላይ ሲዘል የሚያሳየውን ተደጋጋሚ ቪዲዮም ያሳየዋል። ይህም አሁንም ከሀዘኑ እንዳላገገመና ሉሲያና ቤተሰቡን ስለነጠቀችው እንደሚወቅሳትም የሚያሳይ ነበር። ከሰከንዶች በኋላም ብሩኖ እህቱ የአእምሮ ህመምተኛ እንደሆነች በማሰብ ሆስፒታል ውስጥ እንዳስገባት ክላስተርም ይገልጽለትና ንግግራቸውን ለማጠቃለልም ኢስቴባን ሊረዳት የተስማማው በሱ ተሰጥኦ ስለቀናበት እንደሆነና ለዚያም ነው በሜርሴዲስና በፖሊ ሞት ላይም ጽሑፉን የጻፈው ብሎም ይወቅሰዋል። ከጥቂት ቀናት በፊት እህቶቹ እናታቸውን በአረጋውያን ማደሪያው ጎብኝተውም ከህንፃው ሲወጡ የተደናገጠችው ሉሲያና የቀድሞ አለቃዋን በአንድ ሱቅ ውስጥ አይታውም ወደ አፓርታማዋ ከተመለሰች በኋላ ስቴባን ጋር ትደውልለትና ክላስተርን በተመለከተ በአካል ለመገናኘትም ጠይቃው ነበር። እና በአሁኑ ጊዜ ጋዜጠኛው በአረጋውያን ማደሪያ ውስጥ የደረሰውን የእሳት አደጋ ይመረምራል። ነገር ግን ፖሊስ ስለያዘው እሳት ያስነሳውን ሰው ማነጋገርም አይችልም። በድንገትም በአደጋው እናቷን ያጣችውና የተረበሸችው ሉሲያና ብቅ ትልና ስቴባን ጽሑፉን ጽፎ ቢያሳትመው ኖሮ እናቷ በሕይወት ትኖር እንደነበር እየወቀሰችው ክላስተርም ከእሳቱ ጀርባ እንደነበረ ታምናለች። ከዚያም ሰውየው የወንጀል ቦታው ላይ መርማሪ የተጠራጣሪውን ንብረቶች ሲመለከትም የክላስተርን መጽሐፍን ከቦርሳ ውስጥ ያወጣል። በማግስቱም ዋና አዘጋጁ የኤስቴባንን የ10 ዓመት ዕድሜ ያለው ደራሲው ላይ የጻፈውን ጽሑፍ አግኝቶ አዲሱን ታሪኩን ማተም የሚፈልገው በግል ጥላቻው ምክንያት ብቻ እንደሆነ ይገምታል። እና ምንም እንኳን ሰውየው የሉሲያና ጉዳይ ከደራሲው ጋር ካለው ታሪክ ጋር ምንም ግንኙነት እንደሌለው ለማስረዳት ቢሞክርም አለቃው ግን ከጋዜጣው ሲያባርረው እናየዋለን። በዚያ ምሽትም የሉሲያና እህት ለጓደኛዋ ለአንድ የጽሑፍ ስራ ክላስተርን እንዳነጋገረች ስትናገር ሰምታ ትደነግጣለች። ታላቅ እህቷ የደራሲውን መጽሐፎች ማንበብ ስለከለከለቻትም ሉሲያና እንድታውቅ እንደማትፈልግም ለጓደኛዋ ስትነግራትም እንሰማለን። ለቫለንቲና ሕይወት በመስጋትም ሉሲያና ወደ ጋዜጠኛው አፓርታማ ሄዳ ከደራሲው ጋር ስብሰባ እንዲያዘጋጅላት ትጠይቋለች። በቲቪ ላይም ስለ ክላስተር የመጽሐፍ ፊርማ ዝግጅት ዜና ዘገባ ይመለከቱና ስለዚህ ስቴባንም የጋዜጠኝነት እውቅናውን ተጠቅመው ወደ ህንፃው መግባት እንደሚችሉም ይናገራል። ብዙም ሳይቆይ ደራሲ ወደ ሶስተኛው ፎቅ መድረክ ያመራና የተሸነፈችው ሴትም ፍጹም በቀሉን እንዳገኘና የምትሰጠው ሌላ ስቃይ እንደሌለ ትናገራለች። ሉሲያና እኩል መጠን ያለው ሐዘን እንደደረሰባቸው ብታምንም ሰውየው እሷ በቂ ስቃይ እንደደረሰባት እሱ ብቻ ሊወሰን እንደሚችል በመናገርም ይቃወማታል። በመጨረሻም ሴትዮዋ ክላስተርን ለማርካት ብቸኛው መንገድ ራሷን ማጥፋት እንደሆነ ተገንዝባ ቫለንቲና ምንም አይነት አደጋ እንደማይደርስባት እንዴት ማረጋገጥ እንደምትችል ደራሲውን ስትጠይቀው እሱም እህቷ ላይ ምንም መጥፎ ነገር እንደማይደርስ ቃል ይገባላታል። ከጥቂት ደቂቃዎች በኋላ ሉሲያና ከመድረኩ ጠርዝ ላይ ወጥታ ራሷን ትወረውርና ከታች የነበረው ህዝብም ደንግጦ እናየዋለን። የደነገጠው ጋዜጠኛ በዝግታ ወደ ህይወት አልባው አካል ይቀርብና ወደ ላይ ሲመለከትም ክላስተርም ወደ እነሱ እያየም ይታያል። ከቀናት በኋላ የሴትዮዋ አስክሬን በሚቃጠልበት ጊዜ ስቴባን ክላስተር የምታለቅሰውን ቫለንቲናን ሲያጽናናትም ይመለከታል። በ10ዎቹ ዕድሜ ላይ የምትገኘው ልጅ ከክፍሉ ከወጣች በኋላ ለደራሲው በሉሲያና ላይ የደረሰው ነገር ተከታታይ መጥፎ ዕድል ወይም የበቀሉ አካል ስለመሆኑ አሁንም እንደማያውቅም ይነግረዋል። ከዚያም ቫለንቲና አሁንም በ10ዎቹ ዕድሜ ውስጥ እንደምትገኝ ሲጠቁም፣ ነገር ግን ክላስተር በሚቀጥለው ሳምንት ታዋቂ እንደምትሆን በመናገርም እሷን ፍቅረኛው ለማድረግ ያሰበውን አስከፊ እቅዱንም ያመለክታል። ኤስቴባንም ገዳይ ብሎ ሲጠራው ጨካኙ ደራሲ እንደ ሉሲያና እንዳይሆን መጠንቀቅ እንዳለበት እየነገረው እያሳየን ፊልሙም እዚህ ጋር ይጠናቀቃል። ይህንን ፊልም እንዴት አያችሁት? ሀሳብና አስተያየታችሁን comment ላይ ያሳውቁኝ። በቀጣይ ቪዲዮ እስክንገናኝ መልካም ጊዜ።